አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ኢትዮጵያን ለ17 ዓመታት ስለመሩት ጓድ መንግሥቱ ኃይለማርያም የተለያዩ ሀገራት መሪዎች የተሰማቸውን ተናግረዋል፣ ገልጸዋል። ዛሬ በሕይወት የሌሉት ሙአምር አልጋዳፊ ስለ ጓድ መንግሥቱ ኃይለማርያም እንዲህ ብለዋል። ኮሎኔል መንግሥቱን እወደው ነበር። ብዙም እንደሚባለው አምባገነን አልነበረም። ከኮሎኔል መንግሥቱ ጋር በፈረንጆቹ 1988 አዲስ አበባ ላይ በዝግ መክረን ነበር። የአፍሪካ ጥምር ጦር ለማቋቋምና በቀይ ባህር ዳርቻ ያሉ አገሮችን ለመቆጣጠር አስበን ነበር። መንግሥቱም እሺ ብሎ ተስማምተን ነበር። ወዲያው ግን ለመንግሥቱ የቤት ሥራ ተሰጠው። በኢትዮጵያ የመሰነጣጠቅ ፖለቲካ ተጀምሯል። መንግሥቱ ጥምር ጦር ለማቋቋም ያሰበው ኢትዮጵያ ላይ ያሉትን ታጣቂዎች ከደመሰሰ በኋላ ነው። ሱዳንና ግብፅ፣ ኬንያና ጅቡቲ ግን ለጥምር ጦር ማቋቋም እሺ ብለውን በኋላ ከድተውናል። ለአሜሪካና ለእስራኤል ሚስጥሩን ሸጡት። በዚህ የተናደደው መንግሥቱ የጅቡቲውን መሪ አስፈራራው። አንዳች የምዕራባውያን ሀገር ጅቡቲ ከሰፈረ አልለቅህም የሚል ነበር ማስፈራሪያው። በወቅቱ መንግሥቱ ከምዕራባውያን ጋር ጥል ነበር። ያጣላቸው እነሱ ጅቡቲ ላይ መጥተው ለመስፈር ፈልገው እሱ አይቻልም ብሎ ጅቡቲን ማስፈራራቱ ነው። ፈረንሳይ ከጅቡቲ አልፋ ማሊ፣ ጊኒን፣ ኒጀርን በቅኝ ግዛት እየገዛች ነበር። መንግሥቱ በአንድ ጊዜ ከሁሉም ጋር ተጣላ። ሱዳን፣ ግብፅ፣ ጅቡቲና ኬንያ ሲአይኤ፣ ሞሳድ ሆነው መከሩበት። ያን ጊዜ እነ ሱዳን፣ ግብፅ፣ ኬንያ፣ ጅቡቲ ኢትዮጵያ ውስጥ መንግሥቱን ለሚዋጉ ኃይሎች ድጋፍ ያደርጉ ነበር። እኔ ሱዳንን ታይ ብያት ነበር። መጨረሻ ላይ ግን ሳናስበው መንግሥቱን አስወረዱት። በተቻለኝ አቅም ግን ከነበሩን አውሮፕላኖች በተጨማሪ ያሉንን የጀት ቦምቦች ለመንግሥቱ ሰጥተነው ነበር። እስራኤል፣ አሜሪካ፣ ኬንያ፣ ጅቡቲ፣ ግብፅ፣ ሱዳን ምዕራባውያን ሆነው ነው መንግሥቱን የወጉት። ሩሲያ ግን ያን ጊዜ ከኢትዮጵያ ጎን ብትሆንም እንዲሁ አቅም የላትም ነበር። እስራኤል በፍልስጤማውያን ላይ የምታደርሰውን ግፍ መንግሥቱ መቃወሙ ነው ያስጠመደው። ሁለተኛ የቀይ ባህር በር ከኢትዮጵያ በላይ አለቃ የለውም የሚል ህልም ነበረው። አሜሪካና አጋሮቿ ግን ጅቡቲና ኬንያን መጀመሪያ ይዘዋል። ሱዳን በግብፅ ተሸውዳ ለሽምቅ ተዋጊዎች ማሰልጠኛ ማዕከል ተደርጋ ነበር። ሁለት ጊዜ የእኛ ጀቶች ከሊቢያ በረው ድብደባ አድርገው ነበር። ግን የተባለው ውጤት አልመጣም። ጓድ መንግሥቱም እንዲህ በቀላሉ የሚበገር አልነበረም። በኋላ ላይ ጀኔራሎቹ ለዶላር ፍቅር ሲወድቁ እሱም ተሸነፈ። ከዛ በኋላ ኤርትራም አገር ሆነች፣ ኢትዮጵያም አገር ሆነች። ሁለቱን አገሮች የመሠረቷቸው ምዕራባውያንና አሜሪካ፣ እስራኤል ናቸው። ኢሳይያስ እንደገና ከዳቸው። ኢትዮጵያን የሚመራው ቡድን ሁሉም ነገሩ አሜሪካ፣ ሁሉም ስርዓቱ ምዕራባውያን ሆኖ መጣ። የአፍሪካ ነጻነት አቀንቃኝ የሆነችው አገር ኢትዮጵያ የምዕራባውያን ተላላኪ ስትሆን፣ የአፍሪካ ኅብረት ከአዲስ አበባ ወደ ሊቢያ እንዲዛወር ተከራክሬያለሁ። ሆኖም መንግሥቱ ወደር የሌለው ጥቁር የአፍሪካ አንድነት ወዳጅና አፍቃሪ መሪ ነበር። መንግሥቱ ባይሴርበት ኖሮ ሱዳንና ግብፅ፣ ኬንያና ጅቡቲ ባይከዱን የአፍሪካ ጥምር ጦርና የጥምር ጦሩ ዓመታዊ ሀብት በአፍሪካ ወርቅ ብቻ እንዲሸፈን ተስማምተን ነበር። ግን አልሆነም ሲል ሱሌማን አብደላ። ፕሬዝደንት ሙሐመድ ዑመር ጋዳፊ በዘመነ ሥልጣናቸው ከሚለው የታሪክ መጽሐፍ ላይ ካሰፈሯቸው በልጃቸው ከታተመው መጽሐፍ ላይ የተወሰደውን ታሪክ እንዲህ አሰፈረው። አሁን ፕሬዝደንት ሙሐመድ ዑመር ጋዳፊ ሞተዋል። ፕሬዝዳንት ኮሎኔል መንግሥቱም ዚምባብዌ ሆነው ኑሯቸውን እየኖሩ ይገኛሉ። አዲስ 1879ም ታሪኩን እንዲህ አቅርቧል። እርግጥ ነው ለሀገራችን እድገት መሪዎቻችን ይተጋሉ። ነገር ግን ጥፋታቸው ያመዝናል። የሚሰሩትን ሥራ ጥፋታቸው ይሸፍነዋል። ጓድ መንግሥቱ በ17 ዓመታት የሥልጣን ዘመናቸው እጅግ በርካታ ሥራዎች እንዲሰሩ አድርገዋል። ሆኖም ግን ያደረጓቸው ጥፋቶች ደግሞ በእጅጉ የሰፉ ነበሩ። እነዚያ ጥፋቶች የሠሯቸውን ሥራዎች ሸፍነዋቸዋል። ቢሆንም ግን ጥፋቱን ከሥራቸው ጋር እያዋደድን ማቅረባችንን እንቀጥላለን። ውድ ቤተሰቦቻችን ሁሌም በአብሮነታችን እንቀጥል፣ በወዳጅነታችን እንዝለቅ። ስለ አብሮነታችሁ ከልብ እናመሰግናለን። አዲስ 1879 አሁንም የተለያዩ ታሪኮችን ማቅረቡን ይቀጥላል። እናመሰግናለን።
አዲስ 1879።